በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመጀመሪያ በክርስቶስ ክርስቲያን፣ በወልድ ውልድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ በወደደንና ባፈቀረን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። አሜን። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም የከበረና የተመሰገነ ይሁን። እንዲሁም አትለየውምና እናቱ እናታችን እመቤታችን ቅድስት ድንግል ማርያም ስሟ የከበረና የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት እንደየክብራቸው የከበሩና የተመሰገኑ ይሁኑልን። እንኳን ለቸሩ መድኃኔ ዓለም ወርሃዊ መታሰቢያ በዓል በሰላም አደረሳችሁ አደረሰን። የቸሩ መድኃኔ ዓለም የጥንተ ስቅለቱን የሚያሳየውን መጽሐፍ እናሰማለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን እውነት በማመን ዓለምን ሁሉ የሚያድን የጌታችን የመድኃኒታችን የኢየሱስ ክርስቶስ የሞቱንና የመከራውን ነገር የሚናገረውን በዕለተ ማክሰኞ የሚነበበውን የሚጸለየውን ድርሳን ይህ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስንም አይሁድ አስቀድመው ወደ ሐና ወሰዱት። በዛችም ወራት ሊቀ ካህናት ተሹሞ በነበረ ለቀያፋ ማቱ ነበረና፣ ቀያፋ ፈሪሳውያንና የካህናት አለቆችን እየመከራቸው ነበር። ሕዝቡም ሁሉ ለምክር በተሰበሰቡ ጊዜ እርስ በርሳቸው እነሆ ይህ ሰው ብዙ ተአምራትን ያደርጋል፣ ምን እናድርግ ተባባሉ። እንዲሁም ብንተወው ሁሉም ያምንበታል። የሮሜ ሰዎች መጥተው እኛንም ወገኖቻችንም ሀገራችንንም ይወስዳሉ አሉ። ቀያፋም እናንተስ የምትመክሩትን አታውቁም፣ ይህ ሁሉ ሕዝብ ከሚጠፋ አንድ ሰው ብንገድል ይሻላል አላቸው። ይህ ሁሉ ያለው ከልቡ አይደለም፣ ስለ ሕዝቡ ሁሉ ይሞት ዘንድ ስላለውስ ትንቢት ተናገረ እንጂ ስለ ሕዝቡ ብቻውን አይደለም፣ የተበተኑ የእግዚአብሔርን ልጆች በአንድነት ሊሰበስባቸው ነው እንጂ። ከዛችም ቀን ጀምረው እስከሚሞትባት ዓርብ ቀን ድረስ ጌታችንን መድኃኒታችን ኢየሱስ ክርስቶስን ይገሉት ዘንድ ተማከሩ። ሲወስዱትም ከተክሉ ቦታ ተነስተው እስከ ሐና ቤት ድረስ በምድር ላይ 7 ጊዜ ወደቀ። አይሁድ ግን በመውደቁ አዝነው ከሚያነሱት ይልቅ በፊቱና በኋላው 340 ጊዜ በእግራቸው ረገጡት። የተሳለ ጦርንም መርገጥ እንደሚብስባቸው አላወቁምና። አይሁድም የጌታችን የኢየሱስ የአንገቱ ስር ይሙት ብለው ታላቅ አመታት መቱት። እያንዳንዱ ለሞት የሚያበቃ 19 ጊዜ ደበደቡት። ሁሉ ጊዜ ለመግደል ይፈልጉት ነበርና። ጌታችን መድኃኒታችን ኢየሱስ ክርስቶስም 19 ጊዜ ደብድበውት እንዳልሞተ ባዩ ጊዜ ክንዶቹ 32 ጊዜ መቱት። ሥጋዎቹንም በሚቆራረጥ በጽኑ እስራትና በጽኑ መመታት ክንዶቹ ፈጽመው ታመሙ። የጌታችን የኢየሱስ ክርስቶስ ደረቱ እንዲሁም ከተጠጋ ሆዱ ጋር 25 ጊዜ መቱት። መራብም እውነት ነው። ሰይጣንም እንኳ የጾምን ወራት ከፈጸመ በኋላ ፈጽሞ እንደተራበ አውቆ ወደ እርሱ ቀረበ። ሊፈትነውም የእግዚአብሔር ልጅ ከሆንክ እኒህን ድንጋዮች እንጀራ ይሁን ብለህ እዘዝ፣ እኔም አንተን ተርበህ አይቻለሁና አለው። ጌታችን መድኃኒታችን ኢየሱስ ክርስቶስም መልሶ ሰው የሚድነው በእንጀራ ብቻ እንዳይደለ ተጽፏል፣ በእግዚአብሔር አንደበት በሚወጣ ቃል ነው እንጂ በማለት ሰይጣን ድል ነሳው። ቅዱሳን መላእክትም ሊያገለግሉት መጡ። ልዩ በሚሆን እግዚአብሔር የማይሸነፍ አሸናፊ ነው እያሉም አመሰገኑት። ዳግመኛም ጌታችን በጎዳና ሲሄድ በተራበ ጊዜ የበለሷን ፍሬ ፈለገ። ከቅጠልም ብቻ በቀር ፍሬንም አላገኘባትም። ዘላለም በአንቺ ላይ ፍሬ አይገኝብሽ ብሎም እርሷን ረገማት። ፈጥናም እንዲሁም ደቀ መዛሙርቱንም እንደምን ፈጥና ደረቀች ብለው አደነቁ። ሰው በሆነበትም ወራትም ሁሉ ስለ እኛ ተራበ። እኛን ከነፍስና ከሥጋ ረሃብ ያድነን ዘንድ እርሱ በ5 እንጀራ በ2 ዓሣ 5,000 ሰዎችን፣ በአንድ ዓሣና በ7 እንጀራ ለ4,000 ሰዎችን ያክል ያጠገበ ሲሆን እርሱ ግን ለእኛ ተራበ። ወደ ጥንት ነገራችን እንመለስ። ከተራበ ሆዱ ጋራ ደረቱን በመቱት ጊዜ ታመሙትንም ሰዎች በትእዛዙ ያድናቸው የጌታችን የኢየሱስ ክርስቶስ ልቡ በሰውነቱ ውስጥ እንደሚቀልጥ ሰም ቀለጠ። ዳግመኛም የመቶ አለቃ መጥቶ ማለደው፣ ጌታዬ ሆይ ራራልኝ፣ ልጄ በጭንቀት ታሞ ከቤተ ሕመሙ ተኝቷልና አለው። ጌታችን መድኃኒታችን ኢየሱስ ክርስቶስም እኔ መጥቼ አድነዋለሁ አለው። ይኸውም ሹም መልሶ ከቤቴ ልትገባ አይገባህም፣ በቃልህ ይዳን ብለህ እዘዝ እንጂ ልጄም ይድናል አለው። እኔም እጅግ ገዢ ነኝ፣ የምገዛቸው ጭፍሮች አሉኝ። ከዛም ያለው ሂድ ብለው ይሄዳል፣ ሌላው ና ብለው ይመጣል፣ ሌላውንም ይህንን አድርግ ብለው ያደርጋል አለ። ጌታችን መድኃኒታችን ኢየሱስ ክርስቶስም ይህንን በሰማ ጊዜ አደነቀ። ለሚከተሉት ሰዎችንም አላቸው፣ በእስራኤል ውስጥ እንደዚህ የሚያምን አላገኘሁም። እውነት እውነት እላችኋለሁ ብዙ ሰዎች በእኔ ስም አምነው ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብ ጋራም መንግሥተ ሰማያትም። የመንግሥተ ሰማያት ልጆች ግን እነሆ ልቅሶ፣ ጥርስ ማፏጨት ያለበት ጨለማ ያወጧቸዋል። በቃሉ ትእዛዝም መቶ አለቃውን እንደ ቃልህ ይሁንልህ አለው። ወደ ቤቱ በተመለሰ ጊዜ ልጁ ድኖ አገኘ። አይሁድ ግን ደረቱን ከሆዱ ጋራ በትእዛዝ የሚያድነውን እሱን ልቡን መቱት። ዳግመኛም የከነዓን ሴት እየጮኸች መጥታ ጌታዬ የዳዊት ልጅ እዘንልኝ፣ ልጄን ጋኔን ይዞ አእምሮዋን ያሳጣታልና አለችው። ጌታችን መድኃኒታችን ኢየሱስ ክርስቶስም ለልጆች የቀረበውን እንጀራ አንስቶ ለውሾች መስጠት አይገባም፣ አግባብም አይደለም አላት። ይህቺም ሴት መልሳ አዎን ጌታዬ፣ ውሾቹም እንጂ ልጆች ከጌታቸው ገበታ የሚጥሉትን ፍርፋሪ ይበላሉ አለችው። በልቡም ትእዛዝ የልጇ ጋኔን ወጣ። ጌታችን የመድኃኒታችን የኢየሱስ ክርስቶስም ስለ እምነትሽ ያ ጋኔን ከልጅሽ ወጣ፣ ሂጅ አላት። ወደ ቤቷም በተመለሰች ጊዜ ጋኔኑ ከሷ ወጥቶ ልጅቷ ድና ልብሷንም ለብሳ ካልጋዋ ላይ ተቀምጣ አገኘቻት። አይሁድም ደረቱን ከሆዱ ጋራ ልብሱንም መቱት። በልቡም ለምጽ የያዘው 10ን ሰዎች አዳናቸው። ቸር ጌታችን ኢየሱስ ክርስቶስ ከበጎ እሳት ልቦናው በጎ ነገር ያመጣልና፣ እንደዚህ የሚራራ ልብ ግን መከራን ተቀበለ፣ እንደ ሰም ቀለጠ። በመረገጥና በመመታት የውስጥ ሕዋሱ ሁሉ ታመመ። ስለዚህ ነገር ተአምርም መመታትም የሱ ናቸው። የትብሲት እና የመላእክት ቃሎችንም ለአንድ ለክርስቶስ ብቻ ናቸው። አንድ ክርስቶስን ወደ ሁለት አኗኗር አንለየው። ሁለት አካል አምሳል ለማለት እንዲሁም ሁለት ፈቃድ፣ ሁለት ሁለት ክፍል፣ ሁለት ሥራ በማለት አንለየው። ከተዋሃደ በኋላ የመለኮት የትብሲትም አንድ ሥራ ነው እንጂ። በአህያውና በውርስም ጥላቻ ተቀምጠው በትሕትና የታዩትን የጌታችን የመድኃኒታችን የኢየሱስ ክርስቶስን ጭኖች 80 ጊዜ የመቱት አሉ። የተቀመጠውም እንደ አርበኞችም በሰረገላና በፈረስ አይደለም። ጌታችን ኢየሱስ ሰውን ማጥፋት አይወድምና ዮሐንስና ያዕቆብም የሰውነታቸው መጠን አታውቁም እንዳላቸው የሰው ልጅ ሰውን ሊያድን እንጂ ሊያጠፋ አልመጣምና። ዮሐንስና ያዕቆብ አቤቱ ኤልያስ ከሰማይ እሳት አውርዶ እንዳጠፋቸው አንተም እንደዚሁ የሰማርያን ሕዝብ ሰዎች እሳት ከሰማይ አውርደህ አጥፋቸው ባሉት ጊዜ አላጠፋቸውም ነበረ። በአህያዋና በውርንጭላዋ በተቀመጡት ፍቅርና ትሕትናን እንዳመጣ እንዲሁም የወራቱ የፍቅር ወራት እንደሆነ ተገለጠ፣ ተረዳ። ከጠላቶቹ ከይሁዳ እጅ እንዳያመልጥ እንዲሁም በእነሱ እጅ እንደሚሞት እንዲሁም ተረዳ። ዮርዳኖስ የፈራችውን የጌታችን የኢየሱስ ክርስቶስን እግሮች 47 ጊዜ የመቱት አሉ። የዮርዳኖስም የጌታችን የኢየሱስ ክርስቶስን እግሮች ከዳራቸው በደረሰ ጊዜ 40 ክንድ ያክል ወደ ኋላ ተመለሰ፣ ሸሸ። እሳታዊ የሆኑ እግሮቹ የተነሳ ዮርዳኖስ በእሳት እንዳፈሉት የፈላ ሆነ። ኃያላን በሆኑ እግሮቹ ከላይ ነቁ። አንድ የነበረ ዮርዳኖስ ከታች ከሁለት ተከፈለ። በጌታችን በኢየሱስ ክርስቶስ እግሮች አንበሪስ ሰገዱለት። ጠላት ዲያብሎስ ጽፎ በዮርዳኖስ ያኖረውን የአዳምና የሔዋን የዕዳ ደብዳቤ በእግሮቹ አጠፋቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ እጅ በዮርዳኖስ የተጠመቀ በዚህ ምክንያት ነውና። የመድኃኒታችን ይቅርታውና ቸርነቱ ለአገልጋዮቹ የሥጋና የነፍስ መድኃኒት ይሁንላችሁ ለዘላለሙ አሜን።